ብሩን የማትሰጭኝ ከሆነ ማህበራዊ ሚዲያ ላይ እበትነዋለሁ። ይሄንን በፌስቡክ፣ በቲክቶክ፣ በሁሉም ላይ ቆራርጬ እፖስተዋለሁ ይላታል። እሷ ደግሞ ለምንድን ነው የምትፖስተው ይሄንን? እኔ ሚስት አይደለሁ እንዴ ስትለው እኔ ሚስቴ ብትሆኝም ያው ለዚህ ለ process ኡ ሂደት እንጂ ምናምን አይነት ነገር ውስጥ ብቻ እንትን ይልና ብቻ በዛም በዚህም ብለው ግጭታቸው እየጦፈ የመጣው በዚህ ቪዲዮ የተነሳ ነው። የዚህ የኗ ምስል የድምጿ እንትን እኔም ጋር አለ፣ ግን የኔ ምስል ስለገባበት ማጋራት አልፈልግም። እኔና እሷ beach ዳር ሆነን እየተዝናናን እኔ ራሴን ቪዲዮ እየቀረጽኩ ሴት ደውላላት ነው የምታወራ በኦሮምኛ። ምንድን ታጁ የሰውነቴን የተቀረጸበት ቃሌ ላይ ምስል ያለበትን ቪዲዮ ይዟል እና ብሩን ካልመለስሽልኝ ይሄን ቪዲዮ ለህዝብ አጋራዋለሁ። ወላሂ ይሄንን ካጋራ እኔ ለቤተሰቦች እዛ ላሉ ቤተሰቦች ተናግሬ ከሞትኩም ከዳንኩም ከሱ ውጭ ጠላት የለኝም ብዬ እላለሁ ትላለች።
ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭና ተመልካቾቼ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ፣ የፈጣሪ ቸርነት ከእናንተ ጋር ይሁን እያልሁኝ ዛሬ ደግሞ እንደተለመደው በታጁና በሂሊዋ መካከል ያለውን አዲስ ቪዲዮና ሰበር የሆነ ነገር ይዤላችሁ መጥቻለሁ፣ የቻናሌ ቤተሰቦች ማለት ነው። መጀመሪያ ላይ ይህ ቅንጭፈት ቪዲዮውን እንዳያችሁት እንግዲህ እህታችን የልጅቷ ጓደኛ ነችና በተለያዩ በምን ምክንያት እንደዚህ አይነት ልጅቷ ህይወቷን ሊያጠፋት ሂልዋን ህይወቷን ሊያጠፋት እንደቻለ የራሷን የተሰማትንና ያየችውን እንግዲህ አይቻለሁ ያለችውን እንደ አካፈለችን እያያችሁ ነው የቻናሌ ቤተሰቦች ማለት ነው። እንግዲህ ሂልዋና ታጁ ወይም ሹሩቤ ማለት ነው ጀርመን ሀገር ነው የሚኖሩት። እርግጥ ዛሬ ደግሞ ባጣራ ነውና በሰማነው መረጃ መሰረት ጀርመን ሀገርም ቢኖሩ አብረው አይደለም የሚኖሩት። ልክ በአስራ break በ break time ነው የሚገናኙት። እሷ እንግዲህ green card ኡን ስላላገኘች ጀርመን refugee ውስጥ ወይም ደግሞ የስደተኛ ካምፕ ውስጥ ነው የምትገኘው ማለት ነው ሂልዋ የነበረችው ሟች እህታችን። እንዲሁም ደግሞ ታጁ ደግሞ እሱ ደግሞ ልጁን ይዞ ማለት ነው ከሌላ ከሁለት ጓደኞቹ ጋር አብሮ አንድ ቤት ውስጥ እንደሚኖሩ በደባልነት ማለት ነው። ለምንድን ነው እንደዚህ ሊሆን የቻለው እየተባለ ያለው ማለት ነው። እሱ እሷን የሚያስመዘግብበት ፋይል ወይም ወረቀት ስለሌለው እሷ በራሷን ችላ የመኖሪያ ካርዷን ወይም green card ዷን እስክታገኝ ድረስ ጀርመን ሀገር ውስጥ ማለት ነው የእሷ የምትኖረው refugee ወይም ደግሞ ካምፕ ውስጥ ነው ማለት ነው። እሱም ደግሞ ብቻውን እንግዲህ ሙሉ በሙሉ እንትን ስላልሆነ ብቻውን መኖር ልጅ ስላለው ልጅ ይዞ ደግሞ ካምፕ ውስጥ መቀመጥ ስለማይቻል ከሁለት ጓደኞቹ ጋር ሆኖ በደባል ቤት ተከራይተው እንደሚኖሩ ነው። እና ከዚች እህታችን ከሚስቱ ከሟች ሚስቱ ከሂልዋ ጋር የሚገናኙት በሳምንት እንግዲህ break time ነግሬያችኋለሁ። Break time ን ይዞ ወይም ደግሞ እረፍት ቀናቶቹን ይዘው እንደሚገናኙ የተለያዩ የጀርመን ውስጥ የሚገኙ መረጃዎች እያወጡ ይገኛሉ። እና ታጁ እች ልጅ እንዳልገደላትም በተደጋጋሚ እየተገለጸ ነው። ደግሞ አሁን እንደ አዲስ ዜና ሆኖ እየቀረበልን ያለው ማለት ነው። ሂሊስ ታጁ ሹሩቤ ለምንድን ነው ልጅቷን ብዙ በሱ አካባቢ ያሉ ከልጅነት እስከ እውቀት የሚያውቁት ጓደኞቹም ታጁ ሰው የሚገል ሰው አይደለም፣ እጅግ በጣም ሩህሩህ፣ እጅግ በጣም አዛኝ፣ ለእሷም እዛ ሀገር ልትገባ እጅግ በጣም ብዙ መስዋዕትነትን የከፈለ ግን በመሀላቸው አለ ጠላት የሆነና እሱ እንዳልገደላት ግን እዛ በመሀላቸው ተገላ እዛ ቤት ሶስት ሆነው የሚኖሩበት ቤት ተገላ እንደተገኘች ነው እየተገለጸ ያለው። ለምንድን ነው እሱ ደግሞ እጁን የሰጠ ሲባል ነገሮቹ ይፋ እስኪሆኑ ነገሮቹ እስኪጣሩ ነገሩን ለማብረድ ነው። ሚስቴን ገድያታለሁ በማለት ለጀርመን ፖሊስ ጣቢያ የሰጠው እየተባለ ነው ማለት ነው። ይህ ወንድማችን ድምፃዊ ታጁ ወይም ሹሩቤ እንግዲህ ያው በተለያየ መንገድ እንዳስፈራሩት ወይም ደግሞ የእች ልጅ ሕይወቷ ያለፈው በታጁ እንዳልሆነ እየተገለጸ ይገኛል። ለወደፊት እንግዲህ ያለውን ነገር የጀርመን ፖሊስ ትክክለኛውን መረጃ የዲኤንኤን ምርመራ፣ የሬሳ ምርመራ ተደርጎ እያንዳንዱ ነገር ትክክለኛ መረጃውን የምንደርስበት ነው የሚሆነው።
አሁን ግን እሱ እንዳልገደላት ይፋዊ መግለጫዎች እየወጡ ነው። አብረውት የሚኖሩ ሁለት ሌላ ሰዎች አሉና በመሀላቸው ቅራኔ ያሉ አሉ። እሱ ደግሞ ለልጅቷ መሞት ህልፈተ ሞት መሆን ይቅርታ ተጠያቂው ታጁ ሳይሆን አብረውት የሚኖሩት ናቸው እየተባለ ነው። ይህ ወንድማችን ታጁ ግን ያው እኔ ሚስቴን ገድያታለሁ፣ የሚስቴ ገዳይ ነኝ በማለት ነው እጁን ለጀርመን ፖሊስ ጣቢያ በአካባቢው ለሚገኘው ሰጥቶ ይኸው እስር ቤት በመጠራት ላይ ይገኛል ማለት ነው። ይህ ወንድማችን እንግዲህ እውነት ይህን ነገር አድርጎታል ወይስ አላደረገውም ለሚለው እጅግ በጣም ብዙ ኢትዮጵያውያንንም እያንገበገበ ቤተሰቦቿም የእግር እሳት የሆነባቸው ጉዳይ ነው። አባቷ እንግዲህ የሚኖረው ጀርመን፣ ይቅርታ ጀርመን አልሁኝ፣ የሂልዋ አባት የሚኖረው የመን ነው። የመና ውስጥ ነው የሚኖረው እና የመን ውስጥ እንግዲህ ብዙ ሰሞኑን የሂልዋ ሬሳ ኢትዮጵያ ገባ እያላችሁ የምታነፍሱ ብዙ መረጃ ላይ አለ። ግን ሬሳዋ ራሱ ገና እዛው ጀርመን ሀገር እንዳለ ወደ ኢትዮጵያ እንዳልገባ ነው ትክክለኛ መረጃው ማለት ነው። ይኸው አንዳንዴ የሚነገሩ መረጃዎችም ትክክል ናቸው ውሸት ናቸው የሚለውን ነገር ማወቅ ማጤን ያስፈልጋል። እና አባቷ የመን ውስጥ ነው የሚኖረው። እጅግ በጣም እንዳዘኑ በጣም እንዳዘኑ እንዲሁም ደግሞ የ2 ዓመት ልጅ አላት። የሚያሳዝን ማለት ነው። በሆነ አጋጣሚ ወድቆ እጆቹ በደንብ እንትን የማይሉና ደንግጦ በመውደቁ ሁሌ በዋትሳፕ እንደሚያወራት እንዲሁም ደግሞ በቅርብ እወስድሃለሁ እያለች በሰራተኛው በህፃኑ ሞግዚት አማካኝነት እንደምታገኘው ነው እየተገለጸ የነበረው። እንግዲህ ህፃን ያለ እናት ቀርቷል ማለት ነው። እጅግ በጣም እጅግ በጣም መሪር ሀዘን ነው የእውነት ማለት ነው። እንዲሁም ደግሞ የታጁ ልጅም 78 ዓመት አካባቢ ቢሆነውም እሱም እንግዲህ እውነተኛ ታጁ ገሏት ከሆነ ያው እድሜ ልክ ፍታቱ ይፍታሽ ወይም ደግሞ እንግዲህ የጀርመን መንግስት ምን እንደሚወስን አይታወቅም። ያያ በመሆኑ እንግዲህ ያኛው ልጁም ያለ አባት ያለ አሳዳጊ ወይም ደግሞ ጀርመን ውስጥ በሌላ ሰዎች እጅ ሊያድግ ነው ማለት ነው ይህ ህፃን። የእውነት እንደነዚህ ነገሮች ስናደርግ በመሀላችን ግን ተው ሰው አታስገቡ። ካልቻልን መኖር ካልቻልን የሆነ መላ መፈለግ ነው። እንኳን ይቅር ባዳ ይቅርና ቤተሰብ ራሱ በአሁኑ ሰዓት አይታመንም። የእውነት ማለት ነው። እውነት እችን ልጅ ምናልባት እሱ ላልገላት ይችላል። በመሀላቸው የቀና ሰው ይኖራል፣ በመሀል ጠላት ይኖራል። ወይ ደግሞ ሰው ናቸውና አብረውት ከሚኖሩት ሰዎቹ የፍቅር ጥያቄ ጠየቃት ወይም ቢብለው ወይ የሆነ ነገር ታውቃላችሁ። በቃ የሰው ልጅ እጅግ በጣም አሁን ከሰይጣን የምንተናነስ አይደለንም እና በዚህ አጋጣሚ እንግዲህ ያው እሱን የገደላት ለማስመሰል ጓደኞቹ ውስጥ አንዱ እንደገደላት እና የተለያየ በቲክቶክም በተለያየም ነገሮቹ እየተናፈሱ ነው የሚገኙት። የእውነት እችን ወጣት ቆንጆ መልከ መልካሟን እህታችንን ነፍሷን ይማረው። ለቤተሰቦቿም ፈጣሪ አምላክ መጽናናቱን ይስጣቸው። መርቀው ልጄ ትልቅ ደረጃ ድረሽ ወልደሽ ከብደሽ በስተሽ እንይሽ ብለው መርቀው በላኩበት አፋቸው አሁን ደግሞ ለቅሶን እያለቀሱበት ያሉት ነው። የእውነት እጅግ በጣም ነው የሚከብደው። ፈጣሪ መጽናናትን ለቤተሰቦቿ ይስጣቸው። እንዲሁም ደግሞ ለሴት እህቶቻችንም ልቦና ይስጠን። አንድ አንድ ነገሮች ስህተቶችም የሚኖሩበት አጋጣሚ ስለሚኖር የተለያዩ ስህተቶችን ለማረምና ላለመቸኮል እንዲሁም ደግሞ ከማን ጋር ነው የምንራመደው፣ ከማን ጋር ነው የምንኖረው፣ እንዴት ነው ያለነው የሚለውን ነገር ማጣራት ያስፈልጋል። የእውነት ህይወታችን እንደዚህ እንደ ቀልድ እያለፈ ነው ያለውና ፈጣሪ እንግዲህ ነፍሷን ይማረው ላለሁ። የዛሬ ቪዲዮዬ ይሄን ይመስላል። ውድና የተከበራችሁ የቻናሌ ቤተሰቦች ቪዲዮዬ ከተመቻችሁ like ና share ማድረጋችሁን አትርሱ። ከምንም በላይ ግን ከቻናሌ ከገባችሁ ላይቀር like አድርጉኝ፣ እንዲሁም ደግሞ subscribe በማድረግ የደውሏን ምልክት ይጫኑ። ምናልባት ዛሬ ላይ የምንለቀው ላይመቻችሁ ይችላል። ነገ ላይ ግን የተሻለ ቪዲዮ ይዘን እንመጣለን። Bye bye። ወዳችኋል።